ሰላም የ Health Care Tube ቤተሰቦቼ፣ እንደምን ቆያችሁ? ዛሬ ደግሞ ከሆድ ድርቀት ጋር በተገናኘ የሚፈጠር የጤና ችግርን በተመለከተ ማድረግ የሚጠበቅብንን ነገሮችና ለምን እንደሚፈጠር ጨምሮ ወሳኝ የተለያዩ የ treatment መንገዶችን ይዤላችሁ መጥቻለሁ። ከዚህም ጋር በተያያዘ አንዳንድ ጠቃሚ መረጃዎችን ለእናንተ አደርሳለሁ። እንግዲህ ቻናሉ አዲስ ስለሆነ subscribe እና like እያደረጋችሁ የሚጠቅመንን መረጃ ላጋራችሁ እችል ዘንድ ቻናሉን ማጠናከር እንዳይረሳ። እንግዲህ እናንተም ለቻናሉ አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ ደግሞ like በማድረግ የቻናላችን ቤተሰብ እንሁን እላለሁ። መልካም ቆይታ ይሁንላችሁ። የሆድ ድርቀት ማለት በሳምንት ከ3 ጊዜ ያነሰ ሰገራ ሊኖር የሚችልበት ሁኔታ ነው። አይነ ምድር ጠንካራ፣ ደረቅ ወይም ለማለፍ አስቸጋሪ ወይም የሚያሰቃይ ከሆነ ይህ የሆድ መድረቅ ይባላል። የሆድ ድርቀት የሚከሰተው የአንጀት እንቅስቃሴያችን ሲቀንስና ሰገራ ለማለፍ አስቸጋሪ በሚሆንበት ጊዜ ነው። ብዙውን ጊዜ ደግሞ የሚከሰተው በአመጋገብ ወይም በተለመደው ለውጦች ምክንያት ወይም በቂ ፋይበር ባለመውሰዳችን ምክንያት ነው። እንዲሁም ከ3 ሳምንት በላይ የሚቆይ ከባድ ህመም ሊከሰት ይችላል። ሌላው ደግሞ የሰገራ መድረቅና ጠንካራ መሆን በአንጀት እንቅስቃሴ ጊዜ ህመምና አይነ ምድር ደግሞ ለማለፍ ወይም ለመውጣት አስቸጋሪ መሆንና አንጀታችን ደግሞ ሙሉ በሙሉ ባዶ እንዳልሆነ አይነት ስሜት ሲሰማን ነው። ሌላው ምክንያት ደግሞ የሆድ ድርቀት የሚከሰተው ትልቁ አንጀት ከመጠን በላይ ውሃ ከጉሮሮ በሚስብበት ጊዜ ነው። የሆድ ድርቀት በራስ እንክብካቤ ካልጠፋ ወይም ረጅም ጊዜ የሚቆይ የሆድ ድርቀት ካለብንና ከፊንጢጣ የሚፈስ ደም፣ በአይነ ምድር ላይ አልፎ አልፎ የሚታይ ደም፣ ሆዳችንን ደግሞ የማያቋርጥ ህመም ወይም ሌላ የህክምና ችግር ምልክት ካለብን ሐኪምን ማማከር ይኖርብናል። የሆድ ድርቀት በሽታ አይደለም፣ ነገር ግን የሌላ የህክምና ችግር ምልክት ሊሆን ይችላል። የሆድ ድርቀት ለአጭር ጊዜ ወይም ለረጅም ጊዜ ሊቆይ ይችላል። ከአይነ ምድር ውስጥ ደግሞ ውሃ 3/4ኛውን የሰገራ ይዘት ይይዛል። የተቀረው ግን ያልተፈጨ ፋይበር፣ የአንጀት ባክቴሪያ እና የአመጋገብ ቅባቶችን ጨምሮ ጠንካራ ንጥረ ነገሮችን ያቀፈ ነው። ከመጠን በላይ ውሃ ከተወገደ ደግሞ ሊወገድ የተዘጋጀው ቆሻሻ መድረቅ ይጀምራል። ከዛ በኋላ ቆሻሻው ለጊዜው በፊንጢጣ ውስጥ ይከማቻል። ፊንጢጣ ደግሞ ሰገራን ለማስወገድ በፍላጎት የሚከፈት ጡንቻማ ቀለበት ስለሆነ በዚህ መሃል የፊንጢጣ መሰንጠቅ ሊፈጠር ይችላል። የፊንጢጣ መሰንጠቅ በፊንጢጣችን ሽፋን ላይ ያለ እንባ ወይም የፊንጢጣ mucus በሚቀንስበት ጊዜ ህመምተኛው ህመምን በመፍራት ወደ መጸዳጃ ቤት መሄድን እንዲቃወም ሊያደርገው ይችላል ማለት ነው። ስለዚህ ይህ ቦታ እርጥበት ስለሚያንሰው በቀላሉ የተከማቸውን ቆሻሻ ወደ ውጭ ለማውጣት ይቸገራል። በዚህ አጋጣሚ ደግሞ የፊንጢጣ መሰንጠቅና ሰገራን ገፍቶ ለማውጣት በምንሞክርበት ጊዜ ህመም ይገጥመናል ማለት ነው። ይህም ብቻ ሳይሆን የሆድ ድርቀት የሚከሰተው እብጠትንና የስርዓት በሽታዎችን ጨምሮ በጣም ከባድ በሆኑ በሽታዎችና ክስተቶች ምክንያት ነው። እንዲሁም ደግሞ በሌላ መልኩ የሆድ ድርቀት በተለያዩ የአኗኗር ዘይቤዎች ምክንያት ሊከሰት ይችላል። ለምሳሌ በቂ ያልሆነ ውሃ። በሰገራ ውስጥ ያለው ፋይበር በውሃ ብቻ ይሟሟል። ስለዚህ በቂ ያልሆነ ውሃ ከተወሰደ ከፍተኛ ፋይበር ካለው አመጋገብ ጋር ስለማይመጣጠን የሆድ ድርቀት ሊያስከትልብን ይችላል። እንዲሁም መደበኛ የአካል ብቃት እንቅስቃሴ ማነስ፣ ዘና ያለ የአኗኗር ዘይቤ መኖር ወይም የአካል ብቃት እንቅስቃሴ መገደብ ሌላኛው የሆድ ድርቀት መንስኤዎች ናቸው። ሌላውና ዋነኛው የሆድ ድርቀት መንስኤ ደግሞ ወደ መጸዳጃ ቤት መሄድ የማቆም ዝንባሌ ወይም መጸዳጃ ቤት የመሄድ ፍላጎትን ችላ ማለት ሲሆን በዚህ ጊዜ ብዙ ውሃ ከሰገራ ውስጥ እንዲወጣ ያደርጋል። ከዚያም አይነ ምድሩ ለማለፍ አስቸጋሪ እንዲሆን ያደርገዋል። ስለዚህ ይህንን ፍላጎት አዘውትሮ ችላ ማለት ሰውነት ወደ መጸዳጃ ቤት ለመሄድ የሚያነሳሳ ስሜትን እየቀነሰው ስለሚሄድ በቀላሉ ለሆድ ድርቀት እንድንጋለጥ ያደርገናል። ሌላው ደግሞ አንዳንድ መድኃኒቶች ለምሳሌ እንደ narcotics፣ ጸረ ጭንቀት መድኃኒቶች፣ ጸረ ግፊት መከላከያዎች በተለይም verapamil እና ማግኒዥየም ያልሆኑ ጸረ አሲዶች የአንጀት እንቅስቃሴን ስለሚያዘገዩ የሆድ ድርቀት እንዲፈጠር ከሚያደርጉ ነገሮች መካከል አንዱ ናቸው። በእርግዝና ወቅት ደግሞ የሆርሞኖች እርምጃ፣ የእንቅስቃሴ መቀነስና በማደግ ላይ ያለው የማህፀን ግፊት በአንጀት ላይ የሚኖረው ጫና በእርግዝና ወቅት የሆድ ድርቀት እንዲከሰት የሚያደርግ የተለመደ መንስኤ ነው። የዕድሜ መግፋት ደግሞ ሌላው የሆድ ድርቀት መንስኤ ሆኖ እናገኘዋለን። የሆድ ድርቀት በአረጋውያን ላይ በብዛት ይታያል። ምክንያቱም ይህ በበርካታ ምክንያቶች የተነሳ የአንጀት ጡንቻ መቀነስ፣ የምግብ አወሳሰድ መቀነስና በመደበኛ መድኃኒቶች ላይ ጥገኛ መሆንን ጨምሮ ለድርቀት የመጋለጥ ዕድላቸው ከፍተኛ ነው። ስር የሰደደ የሆድ ድርቀት የሚገጥመን ከሆነ ደግሞ ከሚያስከትላቸው ችግሮች መካከል የሚከተሉት ይገኙበታል። አንደኛ፣ የሰገራ ተጽዕኖ። የታችኛው አንጀትና ፊንጢጣ በጣም በሰገራ ስለሚታሸጉ የአንጀት ጡንቻዎች አንዱንም መግፋት የማይችሉበት ሁኔታ ላይ ሊደርሱ ይችላሉ። ሁለተኛ፣ stressful ulcer። ይህም ማለት ሰገራ መኖሩ የታችኛውን የአንጀት ሽፋን ሊሸረሽረው ይችላል። ስለዚህ እነዚህ ቁስሎች ከፍተኛ የደም መፍሰስ ወይም የአንጀት ቀዳዳ ሊያስከትሉብን ይችላሉ ማለት ነው። ሶስተኛ፣ የሰገራ አለመጣጣም፣ ማለትም ከመጠን በላይ የሆነ አንጀት ያለ ፈቃድ የሰገራ መንጠባጠብ ሊያስከትልብን ይችላል፣ ወይም ሰገራ ለመቆጣጠር መቸገር ሊከሰትብን ይችላል። አራተኛ፣ hemorrhoids። ይህ አንጀትን ለመክፈት የማያቋርጥ መወጠር ስለሚኖር ያ ደግሞ የፊንጢጣውን የደም ስሮች ሊጎዳ ይችላል። እንዲሁም አምስተኛ፣ የሽንት አለመቆጣጠር ይፈጠራል። ምክንያቱም የማያቋርጥ ውጥረት የዳሌ ወለል ጡንቻዎችን ያዳክማል። ያ ደግሞ ግለሰቡ በሚያስነጥስበት፣ በሚስቅበት ጊዜ ያለ ፈቃድ ሽንት ማለፍ እንዲኖር ያደርገዋል ማለት ነው። ሕክምናው እንደ መንስኤው ሊወሰን ይችላል። እንዲሁም ደግሞ የሚከተሉትንም ያካትታል። በየቀኑ አመጋገብ ውስጥ የፋይበር መጠንን መጨመር። የአመጋገብ ባለሙያዎች በአጠቃላይ በየቀኑ 30 ግራም ፋይበርን ይመክራሉ። ጥሩ የፋይበር ምንጮች ሙሉ የእህል፣ ፍራፍሬ፣ የአትክልትና ጥራጥሬዎችን ያካትታሉ። እንደ ወተት፣ አይብ፣ ነጭ ሩዝ፣ ነጭ ዱቄትና ቀይ ስጋ ያሉ ምግቦችን መመገብ ማቆም ሳይሆን መገደብ ይኖርብናል። ምክንያቱም ለሆድ ድርቀት አስተዋጽኦ ስለሚያደርጉ ማለት ነው። ሌላኛው ብዙ ፈሳሽ መውሰድ። ፈሳሾች ሰገራን ለማስወገድ ይረዳሉ። ነገር ግን እንደ ሻይ፣ ቡናና አልኮል ያሉ diuretics መጠጦችን መውሰድ መገደብ ግን አስፈላጊ ነው። እንዲሁም ደግሞ የአካል ብቃት እንቅስቃሴ ማድረግ። ከመደበኛ የአካል ብቃት እንቅስቃሴ ከበርካታ ጥቅሞች አንዱ የተሻሻለ የአንጀት እንቅስቃሴ እንዲኖረን ያደርጋል። በሀሳብ ደረጃ የአካል ብቃት እንቅስቃሴ በየቀኑ ለ30 ደቂቃ ያህል መወሰድ አለበት። እያንዳንዱ ትንሽ መደበኛ የአካል ብቃት እንቅስቃሴ ስለሚረዳ እንቅስቃሴን የሚጎዱ ችግሮች ያለባቸው ሰዎች በየቀኑ በተቻለ መጠን ንቁ መሆን አለባቸው። እንዲሁም ደግሞ በዋናነት መጸዳጃ ቤት መሄድ በሚያስፈልገን በማንኛውም ጊዜ መጠቀም በጣም ወሳኝ ነው። Apple፣ ጥራጥሬዎችና አትክልቶች። ልክ እንደ ፍራፍሬ ያሉ አንዳንድ አትክልቶች ከሌሎች የበለጠ ፋይበር ናቸው እና እነሱን መመገብ የሆድ ድርቀትን ለመቀነስ ይረዳል። የሆድ ድርቀት እያጋጠመን ከሆነ የተወሰኑ ምግቦችና መጠጦች ምልክቶቻችንን ሊያባብሱብን ይችላሉ። ለምሳሌ አልኮል፣ ወተትና ያልተመረቱ የወተት ተዋጽኦዎች፣ ቀይ ስጋና ከፍተኛ መጠን ያለው የ saturated እና trans ስብ ያላቸው ምግቦችን ከመመገብ መቆጠብ ይኖርብናል ማለት ነው። እንግዲህ ውድ የ Health Care Tube ቤተሰቦች፣ እነዚህ የጤና መረጃዎች እንደጠቀማችሁ ተስፋ አለኝ። ጠቃሚ ሆነው ካገኛችሁት ደግሞ comment ላይ በማስቀመጥ እንዲሁም በጣም አሳሳቢ የሆነባችሁን የጤና ችግሮች ወደዚህ በማምጣት እንወያይበት ዘንድ comment አድርጉ። ምክንያቱም ምንጊዜም ቻናሉ ብዙ የሚጠቅሙንን የጤና መረጃዎችን ለእናንተ ያቀርባል። ታዲያ እናንተም ቪዲዮ ከተመቻችሁ subscribe እና like በማድረግ ለሁሉም እንዲደርስ አድርጉ። ምንጊዜም እንደምንለው ከሁሉም ቀዳሚው ጤና ነውና ጤናችሁ ብዝት ይበል። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።